የክብር ዶክትሬት ክብሩን እያጣ ነው ተባለ። በአገሪቱ ያሉ ዩኒቨርሲቲዎች ከቅርብ ጊዜ ወዲህ በየዓመቱ ለሁለትና ሶስት ሰዎች የክብር ዶክትሬት መስጠትን እንደ ልማድ መያዛቸው ከክብር ዶክትሬት መሰረታዊ ዓላማዎች ጋር የሚጻረርና ክብሩን የሚያራክስ ነው ሲሉ የዩኒቨርሲቲ ምሁራን ገለጹ። የክብር ዶክትሬት የሚሰጥባቸው መስፈርቶች በመርፌ ቀዳዳ ግመል እንደማሾለክ ያህል ናቸው ያሉት ምሁራኑ፣ በአሁኑ ወቅት አዳዲስ ዩኒቨርሲቲዎች ጭምር ፉክክር በሚመስል መልኩ ዶክትሬቱን የሚሰጡበት አካሄድ በአስቸኳይ ሊታረም እንደሚገባው አሳስበዋል። የክብር ዶክትሬቱ የተሰጣቸው ግለሰቦችም ለስም መጠሪያነት መጠቀማቸው ተገቢ አይደለም ያሉት ምሁራኑ፣ መገናኛ ብዙሃን የክብር ዶክትሬት የተሰጠውን ግለሰብ የክብር ዶክተር እያሉ መጥራታቸውም አግባብ ባለመሆኑ ማረም ይኖርባቸዋል ብለዋል። የቋንቋና ስነ ጽሑፍ ምሁሩ ዶክተር በድሉ ዋቅጅራ ከአገሪቱ ዩኒቨርሲቲዎች ለተለያዩ ግለሰቦች የክብር ዶክትሬት የሚሰጥበት ሁኔታ ከማዕረጉ መሰረታዊ ዓላማ ጋር የተቃረነ መሆኑን ዓለም አቀፍ ልምዶችን በማጣቀስ አስረድተዋል። በአሁኑ ወቅት በትምህርት በቅተዋል ተብለው ዶክትሬት ዲግሪ የሚሰጣቸው ምሁራን ምን ያህል ችግር ፈቺ ምርምር ሰርተዋል የሚለው ራሱ ጥያቄ ውስጥ እንደገባ የጠቆሙት ዶክተር በድሉ፣ የክብር ዶክትሬት የሚሰጠው አንድ ግለሰብ ተምረው ዶክተር ከሆኑት ባልተናነሰ ሁኔታ ማህበረሰባዊ አስተዋጽኦ ሲያበረክትና ተጽዕኖ ፈጣሪ ሲሆን ብቻ ነው ብለዋል። ማዕረጉ በመደበኛ ትምህርት ከሚገኘው ዶክትሬት ይበልጣል ያሉት ምሁሩ፣ በዋናነት ከራሱ ማህበረሰብ ባለፈ ለዓለም ህብረተሰብ ያበረከተው አስተዋጽኦና በዓለም አቀፍ ደረጃ ያለው ተጽዕኖ ፈጣሪነትም ከግምት ገብቶ ነው የክብር ዶክትሬቱ የሚሰጠው ብለዋል። ማንም ሰው ከተማረ ዶክትሬቱን ያገኘዋል፣ ማንም ሰው ግን የክብር ዶክትሬትን ሊያገኝ አይችልም ያሉት ዶክተር በድሉ፣ በእኛ ሀገር ግን ክብሩን እንዲያጣ ተደርጎ እየተቀለደበት ነው ብለዋል። የክብር ዶክትሬት የሚሰጣቸው ዋነኛ መስፈርቶች የጠቆሙት ዶክተሩ፣ ግለሰቡ ከትውልድ አገሩ አልፎ እንደ አትሌት ኃይሌ ገብረስላሴ፣ አበበ ቢቂላ እንዲሁም ከአፍሪካ ህብረት ምስረታና ከ League of Nation ምስረታ ጋር ተያይዞ ስማቸው የሚነሳው አጼ ኃይለ ስላሴ አይነት ዓለም አቀፍ ተጽዕኖ ፈጣሪ ሲሆኑና ለዓለም ያበረከቱት አስተዋጽኦ ለሌላው አርአያ ይሆናል ሲባል ብቻ መሆኑን አስረድተዋል። በሀገራችን ከቅርብ ጊዜ ወዲህ የተጀመረው አካሄድ ግን ወደ አካባቢ ተወላጅነትና ጎሳ እየወረደ መምጣቱን በመጥቀስ፣ ምን አስተዋጽኦ እንዳበረከቱ በጉልህ ያልተገመገሙ ግለሰቦች ጭምር እየተሰጣቸው መሆኑን የክብር ዶክትሬቱን ከዓላማና መርህ ውጭ አድርጎታል ብለዋል። አብዛኛዎቹ የክብር ዶክትሬቱ የተሰጣቸው ግለሰቦች ይገባቸዋል የሚል እምነት እንደሌላቸው የጠቆሙት ምሁሩ፣ በሙዚቃው ዘርፍ ከጥላሁን ገሰሰና ከአስቴር አወቀ ውጪ ሌላ ይገባዋል ብዬ የምቀበለው ሰው የለም ብለዋል። የዶክትሬት ዲግሪ መርሃ ግብር የሌላቸው ዩኒቨርሲቲዎችም የክብር ዶክትሬት መስጠት እንደማይችሉ ዶክተር በድሉ አስረግጠው ተናግረዋል። የዶክተር በድሉን ሀሳብ የሚጋሩት የሕግ ምሁሩ ፕሮፌሰር ጥላሁን ተሾመ በበኩላቸው ጉዳዩ በእጅጉ አሳሳቢ ሆኗል ይላሉ። በሁለት መንገድ የክብር ዶክትሬት እንደሚሰጥ የጠቆሙት ፕሮፌሰር ጥላሁን፣ በስነ ጽሑፍና በኪነ ጥበብ ዓለም አቀፍ ተጽዕኖ የፈጠሩና በአገር አቀፍና በዓለም አቀፍ ደረጃ በተሰማሩበት ሙያ ከፍተኛ አስተዋጽኦ ያደረጉ ሰዎች ናቸው ለማዕረጉ የሚመረጡት። በአዲስ አበባ ዩኒቨርሲቲ የሴኔት ጸሐፊ ሆነው ማገልገላቸውን የሚያስታውሱ ፕሮፌሰር ጥላሁን፣ በደርግ ዘመን የክብር ዶክትሬት መሰጠት ቆሞ እንደነበረና ዳግም ካስጀመሩት አንዱ መሆናቸውን ጠቅሰው፣ በስነ ጽሑፍ ለደራሲ ከበደ ሚካኤልና ኋላም ለደራሲ ሐዲስ ዓለማየሁ መሰጠቱን ያስታውሳሉ። የክብር ዶክትሬት የሚሰጠውን ግለሰብ ለመምረጥ ዩኒቨርሲቲዎች ብዙ እንደሚደክሙና ምናልባትም ለበርካታ ዓመታት መስፈርቱን የሚያሟላ ግለሰብ ላይገኝ እንደሚችል የተናገሩት ፕሮፌሰሩ፣ አሁን ላይ ዩኒቨርሲቲዎች ጉዳዩን የፉክክርና የባለስልጣናት እጅ መንሻ እያደረጉት ይመስላል ብለዋል። በአካባቢ ተወላጅነት መሆኑ ደግሞ ይበልጥ አሳሳቢ ያደርገዋል ያሉት ምሁሩ፣ ከሰሞኑ እየተሰጡ ያሉት የክብር ዶክትሬቶች ፖለቲካ ፖለቲካ የሚሸቱ መሆናቸውን ጠቁመው፣ ከፖለቲካ ነፃ የሆነ የክብር ዶክትሬት አሰጣጥ መስፈርት ሊኖር ይገባል ብለዋል። የክብር ዶክትሬት የተሰጣቸው ግለሰቦች ማዕረጉን ፈጽሞ ለመጣሪያነት ሊጠቀሙበት እንደማይገባ ሲናገሩም፣ የክብር ዶክተርም ሆነ ክቡር ዶክተር የሚለው አጠራር ፈጽሞ ስህተት ነው ብለዋል ፕሮፌሰር ጥላሁን። በንጉሱ ዘመን እንደ ሴኔጋሉ ፕሬዝደንት ሴዳር ሴንጎር ላሉት የነጻነት ታጋዮች የክብር ዶክትሬቱ መሰጠቱን ያስታወሱት ምሁሩ፣ በወቅቱ ክብሩ ተጠብቆ እንዲቆይ እንደ ብርቅ ነበር የሚታየው። የአሁኑ አካሄድ ግን ልጓም ያጣ ሆኗል። በአስቸኳይ ሊስተካከልና ሊታረም ይገባል ሲሉ አሳስበዋል። ሌላው አስተያየታቸውን የሰጡት የፍልስፍና ምሁሩ ዶክተር ዳኛቸው አሰፋ፣ ዩኒቨርሲቲ ማለት universal ከሚለው ቃል እንደመሰየሙ ዓለም አቀፍ ባህሪ እንጂ አካባቢያዊ ባህሪ እንደሌለው አውስተው፣ ከቅርብ ጊዜ ወዲህ ወደ ዘርና ጎሳ እየወረደ መምጣቱ ክብሩን አሳጥቶታል ብለዋል። ዩኒቨርሲቲ ለግለሰቡ ሲሰጥ ዩኒቨርሲቲውንም የሚያስከብር ይሆናል ያሉት ዶክተር ዳኛቸው፣ ዩኒቨርሲቲዎቻችን አካባቢያዊ በመሆናቸው ከዚሁ የአካባቢያዊ ስሜት በመነጨ ለአካባቢያቸው ተወላጆች ለመስጠት መሽቀዳደማቸው አሳፋሪ ነው ብለዋል። ከክብር ዶክትሬት አሰጣጥ ዓላማና መርህ ጋርም ፈጽሞ የሚሄድ አለመሆኑን ተናግረዋል። በሌላ በኩል በትናንትናው ዕለት በተለያዩ የትምህርት ዘርፎች ያስተማሯቸውን ተማሪዎች የሚያስመርቀው አዲስ አበባ ዩኒቨርሲቲ ለተመረጡ ግለሰቦች የክብር ዶክትሬት እንደሚሰጥ ጠቁሞ፣ የክብር ዶክትሬትን ለመጠሪያነት መጠቀም አግባብ አለመሆኑን ገልጿል። የክብር ዶክትሬት ዲግሪ የሚሰጠውም አንድ ግለሰብ እኔ የክብር ዶክትሬት ይገባኛል ብሎ ሲያመለክት ወይም ሌላ አካል ጥቆማ ሲያቀርብ የግለሰቡ አስተዋጽኦ ተገምግሞ መሆኑን የገለጸው ዩኒቨርሲቲው በተቋሙ ይገባቸዋል የሚባሉ ግለሰቦች ሊመለመሉና ማዕረጉ በሴኔት ውሳኔ ሊሰጣቸው ይችላል ብሏል። ሰሞኑን ተማሪዎቻቸውን ያስመረቁት የወሎ ዩኒቨርሲቲ ለአቶ አዲሱ ለገሰና ለሙዚቀኛዋ ማሪቱ ለገሰ የክብር ዶክትሬት ሰጥተዋል። አክሱም ዩኒቨርሲቲም ለአቶ ስብሃት ነጋ የክብር ዶክትሬቱን ሲሰጥ፣ ባህር ዳር ዩኒቨርሲቲ በበኩሉ ለሩዋንዳው ፕሬዝደንት ፖል ካጋሜ መስጠቱ ታውቋል ሲል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።